ዳዕዋ ቲዩብ።
እንግዲህ ይህ የኮሮና ወረርሽኝ ቻይና ላይ ከተከሰተ ጀምሮ እጅግ አሳዛኝ አስተማሪ ክስተቶችን እየሰማን ነው። ልጆች የአባታችሁን ሬሳ ኑ ሸኙ ሲባሉ አይ አንመጣም እስከ ማለት ደርሰዋል። ሰሞኑን ደግሞ ከወደ ለንደን የሰማነው አጋጣሚ በጣም አሳዛኝ ነው። ኢስማኤል መሐመድ አብዱልዋሃብ ይሰኛል። በደቡብ ለንደን ክፍለ ግዛት ውስጥ በምትገኘው የብሪክስተን ሰፈር ነዋሪና የ13 ዓመት ታዳጊ ህፃን ነበር። እስማኤል በኮሮና ቫይረስ ከተጠቁ ሰዎች መካከል ስሙ መዝገብ ላይ ሰፍሯል። ህፃኑ ሕክምናውን በሚከታተልበት ሆስፒታል ውስጥ የኔ የሚለው አንድ የቅርብ ሰው በዙሪያው ሳይኖር ህይወቱ አልፏል። በኮሮና ቫይረስ ምክንያት ከተፈጠረበት ህመም ውጪ ቀድሞ ሌላ መሰረታዊ የጤና እክል እንዳልገጠመው ነው የተገለጸው። የህፃን እስማኤል መሐመድ የቀብር ስነ ስርዓት የተፈጸመው ዛሬ ቀትር ላይ ነው። ሀዘንተኞቹ በመካከላቸው የ2 ሜትር ርቀት ላይ ሆነው በተሰጣቸው መመሪያ መሰረት ለመቆም ተገደዋል። የሬሳ ሳጥኑ ተሸካሚዎች መላ ሰውነታቸው የሚሸፍን መከላከያ ልብስ ለብሰዋል። ጓንትና ጭንብል አጥልቀዋል። የሟች እስማኤል ወላጅ እናትና ስድስት እህቶቹና ወንድሞቹ ከእነርሱ መካከል ሁለቱ ላይ የኮሮና ቫይረስ ምልክቶች ይታዩ ስለነበር በለይቶ ማቆያ ውስጥ ሆነው የቀብር ስነ ስርዓት በቀጥታ ስርጭት ኦንላይን ለመከታተል በቅተዋል። ቤተሰቦች በመሰል ፈታኝ ገጠመኞች የሚሰቃዩት የሚወዷቸውን ሰዎች በሞት ማጣታቸው ብቻ ሳይሆን ወዳጆቻቸው እገዛ በሚፈልጉበት የችግር ጊዜ ከነርሱ ጎን ሳይቆሙና የቀብር ስነ ስርዓታቸው ላይ ተገኝተው ተገቢውን ድጋፍ ለመስጠት እድል ማግኘት አለመቻላቸውን መገንዘባቸው ጭምር ነው። ለማሰብ የሚከብድ እጅግ አሳዛኝ ክስተት ነበር።